አያነቡም። ሌላ መጽሐፍ አንብበው ነው እንዳይባል፣ አይጽፉም፣ ጽፎት ነው እንዳይባል፣ ይሄ በር ዘግቶባቸዋል። ታዲያ ይሄንን ስንል ጊዜ አንድ የሆኑ ሀዲሶችን ያመጣሉ። መጨረሻ ህይወታቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦች መጽሐፍ አምጡ ልጻፍላችሁ ብለው የተናገሩትን ማለት ነው። እሱን አይደለ? ወረቀት አምጡ ልጻፍላችሁ ብሎ ተናገሩ። ائتوني بكتاب أكتب
እችን ነው የሚያቀርቡት። እችን point ነው የሚያቀርቡት።
አስረዳሽ።
እሺ።
ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ጻፉ ወይ ብለህ ጠይቃቸው። የመጀመሪያው ጥያቄ ጻፉ ወይ ቢል አሳየኝ ብለው የለም። አንደኛው ይሄ ነው። በታች አለ አይደለ? አንደኛው ጻፉ የሚል አሳየኝ ችግር የለውም ብለው ጻፉ የሚል የለም። በታችኋል። የጻፉትስ ምንድን ነው ብለህ ጠይቀው። እዛ ምን ጻፉ? ምንም አልጻፉም። ነቢ ሰለላሁ ዐለይሂ ወሰለም አምጡ ላችሁ ነው ያሉት። ታዲያ ልጻፍላችሁ ሲሉ እንዴት ነው ከተባለ ሊያስጽፉ ነው። እንዴት ይህን ከራስህ ነው ወይ ያልከው? ከራስህ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ከዚያ በፊት አምጡ ልጻፍላችሁ ብለው ሰሃቦችን አዘው ነበር የሚያስጽፉት እንጂ አልጻፉም። ለምሳሌ ወደ ተለያዩ ዓለም ሀገራቶች መንግስታቶች ደብዳቤ ልከዋል አይደለ? ያን ደብዳቤ በሚልኩ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን ዓሊይ ብን አቢ ጣሊብን ተዓል ይሉታል፣ اكتب ይሉታል፣ ይጽፋል። ለሱልሕ ሁደይቢያ፣ ለሁደይቢያ ስምምነት በመካ ሰዎችና በመዲና ሰዎች መካከል ሁደይቢያ ላይ የተደረገ ስምምነት ጻፈው ማነው? አልይ ነው። ነቢ ሰለላሁ ዐለይሂ ወሰለም ና ጻፍ አሉት፣ ያዟቸዋል፣ ይጽፋሉ። ስለዚህ አምጡ ልጻፍላችሁ ሲሉ ነቢ ሰለላሁ ዐለይሂ ወሰለም በትእዛዛቸው ሰሓቦችን ሊያስጽፉ እንጂ በእጃቸው ሊጽፉ አይደለም። ይሄን ያልነው ከራሳችን ሳይሆን ከዚያ በፊት የነበራቸውን ያስጻፏቸውን ሁሉ ማስረጃዎች ማቅረብ ነው። ያው አከሌ ጻፈ፣ አከሌ ጻፈ፣ አከሌ ጻፈ እንዳለ የተቀመጡት ሐዲሶች ላይ ማለት ነው። ይሄ ነው። ادعوا لي زيدا فليكتب عني القرآن ይላሉ። ዘይድ ብን ሳቢትን ጥሩልኝ ከእኔ ቁርአንን ይጻፍ ይላሉ። አያችሁ፣ ያዟቸዋል፣ ያስጽፋሉ። አሊ ብን አቢ ጣሊብ ደብዳቤ ሲጽፍ የነበረው አንደኛው እርሱ ነው። ነቢ ሰለላሁ ዐለይሂ ወሰለም እየጻፈ እያለ اكتب يا علي አሉት። አልይ ሆይ ጻፍ አሉት። بسم الله الرحمن الرحيم من محمد رسول الله፣ ሙሐመድ ረሱሉላህ የሚለውን አንቀበልም ሲሉ ሰዎች አሊ ብን አቢ ጣሊብ አልሰርዝም አሉ። ነቢ ሰለላሁ ዐለይሂ ወሰለም ችግር የለውም ሰርዝላቸው አሉት። ሙሐመድ ጻፍላቸው። ከዚያ ይሄንን ሁሉ ሐዲስ ማንሳት ነው። ነቢ ሰለላሁ ዐለይሂ ወሰለም እያስጽፋሉ እንጂ አይጽፉም ነበር። ይሄ ነው እና አምጡ ልጻፍላቸው ሲሉ በትእዛዛቸው ሊያስቡ ነው። አንድ መሪ ይሄንን ይላል። አንድ የሀገር መሪ መንግስት እኛ ይሄንን ጽፌላችኋለሁ ይላል። እሱ ግን ጽፎታል? በእውነት አልጻፈውም። ትእዛዝ ነው የሰጠው። እሱ ማን ነው የሚጽፈው? ከታች ያለ ሰራተኛ ነው እንጂ መንግስት ለእያንዳንዱ ያው እንደዛ ነበር የሚያደርጉት።
ጸሐፊ ያላቸው ማለት ነው። በቃ በቃ አሁን በጣም ተረድቻለሁ። ጀዛከላ ቀጥል። እየተከታተልን ነው። ኢስላምም እየተማርን ነው ብዙ ነገሮችን። ጀዛኩሙላ ኸይረን።
መርሐባ ወያኩም ወያኩም። እሺ ጥያቄ ያለ ይቀጥል። ክርስቲያኖች ካላችሁ መግባት መጠየቅ ትችላላችሁ። እሺ።
ሰላሙ አለይኩም።
ወአለይኩም ሰላም። ና
ሰላም ነው።
እና አልሐምዱሊላህ።
አልሐምዱሊላህ። አንድ አጎቴ እዚህ ትንሽ አሞት ነበር። ጥያቄም ያው እኔ ከሚጠይቅ እሱ ቢጠይቅ እንዴት ነው?
ደህና ነው ወላሂ። አሞታል። አላህ ሽረው። ጥያቄው ምንድን ነው?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄው ወደ 7 ወር ሆስፒታል ላይ ተኝቼ ኦፕሬሽን ተደርጌ ነበርኩ። አሁን ውሃ ሽንት አልቆጣጠርም፣ ሰላት አልሰግድም፣ ውሃ ሽንት አልቆጣጠርም። ለዛ ነው ጥያቄ ነው። ሰው ስገድ እያለኝም እኔ ልቤ እያወቀው ልብስ ተነጅሶ ከዛ ሰላም መስጊድ ለመግባት ጠሃራ ማድረግ አልችልም። እጄም አንድ በኩሉ አይሰራም። ውሃ ሽንት አልቆጣጠርም። ሱሪ ለመፍታት ድረስ ውሃ ሽንቱ ያመልጠኛል። እንደዚህ ሆኜ ነኝ። በቃ ቤተሰቡ ሁሉም እንዴት ነው ሰላት ካልሰገድክ ብሎ እያሰቃየኝ ነው። ያችን ለመጠየቅ ያን ጥያቄ ነው።
አላህ ሽራችሁ። በእያንዳንዱ የህመም ስሜት ሁሉ ከአላህ ዘንድ ምንዳ አላችሁ። ይህን ልታውቁ ይገባል። በመጀመሪያ አንድ ሙስሊም إن المؤمن يؤجر بالمصيبة التي تصيبه حتى بالشوكة التي تشوكه أو كما قال النبي صلى الله عليه وسلم።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ማንኛውም ሙስሊም በምድር ላይ በሚደርስበት መከራ ከአላህ ዘንድ ምንዳ ይጻፍለታል አሉ። በምትወጋው እሾህ እንኳን ሳይቀር አሉ። እሾህ ብትወጋው አንድ ሙስሊም በዚያች ሶብር ካደረገና ከአላህ አጅርን አገኝበታለሁ ብሎ ኢሕቲሳብ እስካደረገ ድረስ ትልቅ ምንዳ አለው። እንዲህ አይነት በሽታዎች ደግሞ ይበልጥ ታላቅ ምንዳ አላቸውና ሶብር ማድረግ እንዲሁም ከአላህ ዘንድ ምንዳ አገኝበታለሁ ብሎ መተሳሰብ አለማማረርን አደራ አባታችን አላህ ይፈውሳችሁ፣ ጀነተል ፊርደውስን ይተካችሁ። ሌላ ነገር ባላችሁበት ሁኔታ መስገድ አለባችሁ። የሰው ልጅ በህይወቱ እስካለች ድረስ የፈለገ ቢሆን ሶላትን ሊያቋርጥ አይገባም። ማንኛውም መቆጣጠር የማይችልም ሰው ቢሆን ራሱ ማለት ነው ባለበት ሁኔታ ይሰግዳል። ቁሞ መስገድ የማይችል ከሆነ እዛው ቁጭ ብሎ ባህሯን መጠበቅ የማይችል እስከሆነ ከአቅሙ በላይ ከሆነበት ችግር የለውም። لا يكلف الله نفسا إلا وسعها፣ እኔ አምላካችሁ አላህ አንዲትን ነፍስ በምትችለው አቅም እንጂ አላስገድዳትም ብሏል። وقال سبحانه وتعالى فاتقوا الله ما استطعتم፣ በምትችሉት አቅም እኔን አላህን ፍሩ፣ እኔን ታዘዙ ብሏል። ስለዚህ ሰውየው በህይወቱ እስካለ ድረስ ሶላትን ሊያቋርጥ አይገባውም። አላህ ስብሓነ ወተዓላ በሱረቱል ሂጅር መጨረሻ ላይ ምን አለ? واعبد ربك حتى يأتيك اليقين፣ ሞት እስኪመጣብህ ድረስ እኔን ጌታህን አላህን ተገዛ፣ ለእኔ ስገድ ብሏል። ስለዚህ ሶላት የሰው ልጅ ሊተው የሚገባው በቃ ሲሞት ጊዜ ብቻ ነው። ባለበት ሁኔታ ሆኖ በቻለው አቅም ለጌታ ለአላህ ስብሐነ ወተዓላ መስገድ አለበት። በቻላችሁት አቅም አግዟቸው። ልጆች ከጎን ያላችሁ ቁጭ ብለው መስገድ ይችላሉ። ወንበር ላይ መቀመጥ ራሱ ካልቻሉ ተኝተው ብቻ ከሆነ እዚያም ሆኖ መስገድ ይችላሉ። قال النبي صلى الله عليه وسلم صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأومئ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ተኝተህ ስገድ፣ ተኝተህ መስገድ ካልቻልክ በማመላከት ስገድ አሉ። ከዚህ ከሐዲስ የምትረዱት ሶላትን የፈለገ ቢሆን የሰው ልጅ ሊያቋርጥ አይገባም። በቃ የሆነ ሰሃባ መጥቶ ነው እኔ ቁሜ መስገድ አልችልም አንቱ የአላህ መልእክተኛ ሲላቸው ጊዜ እንዳትተው ሶላትን አደራ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ አሉት። ተሻላል። ስለዚህ በህይወት እስካለን ድረስ ልናቋርጥ አይገባም። የፈለገ አደጋና መከራ ቢደርስብንም ጠሃራችንን መቆጣጠር የማንችልበት ደረጃ ብንደርስም ራሱ የዛኔ ባለንበት ሁኔታ በቻልነው አቅም ሶላትን መስገድ አለብን ማለት ነው። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ትላንትና መጥቼ የሆነ ጥያቄ ልጠይቅ ነበር፣ ሳልጨርስ ነበር የወጣሁትኝ። አሁን ልጠይቅ ይችላሉ?
ይቻላል።
እኛ በቤተሰብ እየኖርን ነበር። አባታችንም አብሮ ይኖር ነበር እና በስራ ጉዳይ ውጭ ሀገር ሄዶ ነበር። እዛ ሄዶ 5 አመት ያኔ 6 አመት ስቆይ እዛው ለእኛ ሳይነግረኝ ለዚህ ያለች ለእናታችንም ሳይነግር አገባ። ከአፍታ ቆይታ በኋላ ደግሞ እንዳገባን ደግሞ ተነገረን። ስነገረን እኛም ሰማን። እናቴም ትቃወም ነበር። ከዛም ከጊዜ በኋላ ደግሞ ተቀበለች ያንን ነገር። ከዛ ልጅም እዛ ወለዱና ልጁ 6 ወር ሲሆነው ወደ ሀገር ውስጥ ተላከ። ከዛም በኋላ 3 አመት ከዛ ካለችው ሚስቱ ጋር ከቆየ በኋላ ወደ አኺራ ሄደ። እናም እዛ ስሰራ የነበረው 10 አመት ቢያንስ ቆይቶ እዛ ስሰራ የነበረውን ሁሉ ንብረት እዛ ያለችው ሚስት ወደ እኛም አላከችም። ሁሉንም ነገር እዛው ደበቀች። አላሁ አለም እዛው ደበቀች። እናም ከትንሽ ቆይታ በኋላ እናቴም እዚህ የነበረችው እናቴም ከዓለም በሞት ተለየች። ልጁንም ታሳድግ ነበር። ልጁ 3 አመት ሲሆን ደግሞ እሷ ከዓለም ተለየች፣ እሷን በሞት። ከዛ በኋላ ደግሞ እዛ የነበረችው ሚስቱ ወደ ሀገር ገባችና ልጁ እዚህ የነበረው አጎቴ ወረሳት። ከወረሳት በኋላ ደግሞ ንብረቱንም እዚህ የነበረውን ንብረቱንም ልጁንም እወስዳለሁኝ ካለች ይሄ ነገር እንዴት ይታያል በሸሪዓ እስኪ?
እሺ፣ የልጁ ንብረት ነው አይደለ? ንብረቱ አባቱ ጥሎለት የሞተው ንብረት ነው።
ንብረቱ የኛ የሁሉም ነበር ማለት እዛ የሰራውንም ምንም አላየንም። እኛ እዛ የነበረውን ንብረት 10 አመት እዛ ቆይቶ የነበረውን ንብረት ማንም ያየ ሰው የለም። እዚህ የነበረው ደግሞ ልጁ 6 ወሩ ነበር እዚህ ስላክ እና እናቴ ነበር እያሳደገችው የነበረች።
ከዛን እናቴም 3 አመት ምናምን ልጁ ስደርስ ወደ አኽራ በሞት ተለየች። እናም ከቆየች በኋላ እሷን እኛ እንደውም አናቃትም ነበር፣ አይተንም ድምጿንም ሰምተን አናቅም ነበር። ወደ ሀገር ገባች። በእኔ ስም ከኔም ንብረቱ እንድካፈልና ለእኔም እንድካፈል ለልጄም እንድካፈልና ልጄንም እወስዳለሁ የሚል ሀሳብ አመጣች። እና በሸሪያ እንዴት ማለት ትካፈላለች? እዚህ የነበረውን ንብረትም ትካፈላለች፣ ልጁንም መውሰድ መብቷ ነው ወይ? እንዴት ነው የምታየው?
ንብረቱ የማን ነበረ?
ንብረቱ እዚህ የነበረው ንብረት የእናቴና የአባቴ ነበር። አባቴ ደግሞ ጥሎ ከዚህ ሄደ፣ እዛ ይኖር ነበር።
እባክህ አዳምጥ። የአባትህ ወንድም አገባት አይደለ? ወረሳት?
አዎ፣ ከዛ ከመጣች በኋላ ወረሳት። አዎ።
እሺ ጥሩ። ስለዚህ ንብረቱ የሁላቸውም የልጆች ነው። ለእሷ የወረሳት ሰው በዚያ ነገር ላይ ጣልቃ ገብቶ ምንም ነገር አንደኛ መውሰድ አይችልም። አዲስ ከወንድሙ ከዚያ ለወለደችው ሰውም ድርሻ አይኖረውም። ገብታችኋል? ለእሷ ድርሻ ይኖራታል፣ ሚስት ነች እና ባሏ ጥሎት ከሄደው ንብረት ድርሻ ይኖራታል። እሷ የእሷን ድርሻ ትወስዳለች እንጂ ለልጁ የሚደርሰው ነገር አይኖርም። አዲስ ከሌላ ሰው የወለደችው ያም ሰውዬ የወንድሙ ያኔ አጎት የሚወስደው ነገር አይኖርም። ያ ነው እና የእናንተና የእሷ እሷ ስለወለደች እናንተን ስለወለደች እናንተን ወልዳለች አይደለ? ድርሻ ይኖራታል።